ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከሲራ። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ዛሬ የምናየው የቁርአን አንቀጽ ከቁርአን ምዕራፎች መካከል በጣም ያማረ ታሪክ ያለበት፣ አላህም ስብሓነሁ ወተዓላ ምዕራፉን ሲጀምር በጣም ውብ የሆነን ታሪክ፣ ያማረን ታሪክ ላንተ እንተርክልሃለን ብሎ የጀመረው የቁርአን ምዕራፍ አለ። የሱረቱ ዩሱፍ የሚባል የዩሱፍ ምዕራፍ። ዩሱፍ ምዕራፍ በጣም ብዙ ትምህርቶች ነው ያሉት። ስለ ዩሱፍ ዓለይሂ ሰላም የእሳቸው ታሪክ ብዙ ትምህርት ነው የሚያስተላልፈው እና ከጅምሩ ጀምሮ የምንማራቸው ብዙ ትምህርቶች አሉ ሱረቱ ዩሱፍ ላይ ማለት ነው። ከነዚህ አንቀጾች መካከል አላህ ስብሓነሁ ወተዓላ መግቢያ አካባቢ፣ የቁርአን አንቀጹ መግቢያ አካባቢ ዩሱፍ ዓለይሂ ሰላም ታሪካቸውን ሲገልጽ አላህ ስብሓነሁ ወተዓላ ነቁሱ ዐለይከ አሕሰነል ቀሰሲ፣ ከታሪኮች ከትረካዎች ሁሉ ያማረውን እንተርክልሃለን ካለ በኋላ ታሪካቸው ሲጀምር ለአባታቸው ዩሱፍ ዓለይሂ ሰላም ያዩትን ህልም ይነግሩታል። አባቴ ሆይ፣ አባታቸው ያዕቁብ የሚባለው ነቢይ የሆነ፣ ነገሮችን በደንብ የሚያስተውል፣ የሚነገራቸውን ነገሮች ከሆነ ጉዳይ አንጻር አመዛዝነው ፍርድ የሚሰጡ የአላህ ባሪያ ናቸውና እኔ በህልሜ إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين። إني رأيت እኔ አየሁ አሉ በህልማቸው። ዩሱፍ ዓለይሂ ሰላም ለአባታቸው ህልማቸውን እየገለጹለት ነው። በጣም ተወዳጅ የሆነ አባት አላቸው። አባትም ልጅን በጣም ይወዳሉ። ውስጣቸው ያለው መሐባ ታሪኩ ላይ የምናውቀው ነው። በጣም የመሐባን የአባትና የልጅን ጥልቅ ትስስር የሚያሳይ ነውና إني رأيت አሏቸው። እኔ አየሁኝ በህልሜ 11 ኮከቦች፣ والشمس والقمر ፀሐይና ጨረቃ፣ لي ساجدين ለእኔ ሲሰግዱልኝ አየሁ አሏቸው። ታሪኩ ሲጀምር ማለት ነው። በጣም የሚያስደስት አሁን ክብራቸውን የሚያሳይ ነው አይደል? ጨረቃ፣ ኮከብ፣ ኮከብ ብቻ ኮከቦች፣ 11 ኮከቦች ፀሐይና ጨረቃ ሲሰግዱላቸው የሚያሳየውን ህልም ሲነግሯቸው ህልሙን ያዛረጉና አባት ምክር ለለገሷቸው ለዩሱፍ ዓለይሂ ሰላም ምን አሏቸው? ዛሬ የምናየው ይሄን ነው። ቃለ ያ ቡነየ ላ ተቅሱስ ሩእያከ ዐላ ኢኽወቲከ ፈየኪዱ ለከ ከይዳ ኢነ ሸይጣነ ሊልኢንሳኒ ዐዱውን ሙቢን። ልጄ ሆይ አሏቸው። ጅምሩ ራሱ ደስ ይላል። በጣም ውዴታቸውን ሉጥፋቸውን የሚያሳይ ነው። አንቢያዎች በጣም መካሪዎች ይሄን ይጠቀማሉ። እንደ ወደ ምክሩ ከመግባታችን በስተፊት የሆነን ነገር መግቢያ ማስቀመጥ ማለት ነውና ቃለ ያ ቡነየ ላ ተቅሱስ ሩእያክ፣ ልጄ ሆይ ታሪኩን አሁን ያየኸውን ህልምህን ለማንም አትንገር አሏቸው። ላ ተቅሱስ፣ ለኔ እንደነገርክ ጸጥ ብለህ ዝም ብለህ ያዛት ይችን ህልም አሏት። ይችን ህልም አንተ ዘንድ ትቆይ፣ አትናገር ለማንም አሉ። ላ ተቅሱስ ሩእያከ፣ ለማንም መንገር የለብህም። ለማንም ሲሉ ደግሞ በወሳኝነት ሁኔታ ያመጡት ቅርብ ሰው ሊናገሩ የሚችሉት ዩሱፍ ዓለይሂ ሰላም ለወንድሞቻቸው ቅርብ ሰው ወንድም ነው አይደል? እነዚህ ወንድሞች ላይ ግን የሚሰጉት ነገር ስላለ አባት ለወንድሞችህ ፈጽሞ ይሄን ህልም መናገር የለብህም አሏቸው። ለምን ከተባለ ፈየኪዱ ለከ ከይዳ፣ በተናገርከው ህልም ሰበብ እንደው ተንኮልን ይሰሩብሃልና በማለት ተንኮል ፈሩላቸው ማለት ነውና ለዚህም ነገር ደግሞ አነሳሽ አለ ሸይጣን። እንዲህ የሰው ልጅ ወደ መልክ መጥፎ ነገር ሲሄድ እንግዲህ ጎትጓች ከሆኑ ነገሮች መካከል ወሳኙ ሸይጣን ነውና ምን አሉ? إن الشيطان للإنسان عدو مبين፣ ሸይጣን ለሰው ልጅ ጠላትነቱ ግልጽ የሆነ የማያሻማ የሆነ ጠላት ነው አሉ። ኢንሳን ማለት እነዚህ ወንድሞቻቸውም እንግዲህ ሰው ናቸው። የሸይጣን ጎትጓችነት አለ። ዩሱፍ ዓለይሂ ሰላም መጨረሻው ታሪካቸውም ላይ እንደው ሸይጣን በመካከላችን ገብቶ የወንድምነታችን ሀቅ እንዳንወጣ በዚህ መልክ ችግር እንዲደርስ ሰበብም ሆኗል በማለት በመጨረሻ ሁኔታ የሸይጣን ሁኔታ ያወሱበት ሁኔታ አለና ይህንን ህልም መናገር እንደሌለባቸው ገለጹላቸው ማለት ነው። የህልሙ ደረጃ ምንድን ነው? እነዚህ 11 ኮከቦች የተባሉት ወንድሞቻቸው ናቸው። ፀሐይ ደግሞ እንደ እናት በሚል ምንድነው ህልሙን ፈተውላቸዋል ማለት፣ ጨረቃው ደግሞ አባት ነውና የመጨረሻ የኢሕቲራም ደረጃ የመጨረሻ የማክበር ደረጃቸው ለዩሱፍ ዓለይሂ ሰላም የክብርን የሆነን ስግደት ስጁድ እስኪያደርጉላቸው ድረስ የደረሰ ልቅና የተለየ ቦታ የህይወታቸው መጨረሻ ላይ እንደሚያገኙ የሚጠቁም ነገር መሆኑን ፈተው ስላወቁት ነው ያዕቁብ ዓለይሂ ሰላም እቺን ነገር ደበቅ አድርገህ ያዝ በማለት ያስተላለፉት ማለት ነው፣ እንዳይናገሩ ማለት ነው። በዚህ መሰረት ህልሙን ፈተውላቸዋል ማለት ነው። ሸይጣን መጠንቀቅ ያለብን ነገር እንደው መልካም ነገር ጥሩ ነገር ኒዕማ ሲኖረን በተቻለ መጠን ያዝ ቆጠብ ማድረግ ያስፈልጋል። ለሰዎች ከመናገር ለሰዎች ከማውራት መጠበቅ ያስፈልጋል። ለምን ከተባለ የምንናገረው የምንገልጽለት ሰው ሁሉም ሰው አንድ ላይሆን ይችላል። ሁሉም ሰው ቀልቦ ንጹህ ነው ማለት አይቻልም። እያንዳንዱ ኒዕማ እያንዳንዱ ጸጋ የምትባል እንደ ጸጋ የምትቆጠር ነገር ጸጋ ተደርጋ የምትቆጠር ነገር በጠቅላላ ተመቀኛ ወይም ደግሞ የሚመቀኝ ሰው አለባት። ጸጋ የተባለ ሁሉ ምቀኛ አለው ማለት ነው። ስለዚህ እኛ ጥሩ ብለን የምናስበው የምናወራበት ሁኔታ ካለ ወደ መጥፎ ሁኔታ ወደ ችግር የሚያበራበት ሁኔታ አለ ማለት ነው። ይህ ከመሆኑ ጋራ በሐዲስ የመጡልን ጥንቃቄ እንድናደርግ ኒዕማን አስመልክቶ በተለይ ሩእያ ህልም ስናይ ጥሩ ነገር ስናይ ምን ማድረግ እንዳለብን የሚጠቁሙ የቁርአን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አሩእያ الصالحة من الله፣ ጥሩ የሆነች መልካም የሆነች ህልም ያስታውቃል። ሰዎች ህልም የሚባለውን ነገር ሲገልጹት በቀን ሁኔታቸው በደንብ ነው የሚያስተውሉት፣ ነገሮችን በደንብ መግለጽ ይችላሉ። ህልም ከሆነ ከአላህ ነው አሉ። ይህን ካሉ በኋላ ህልም የሆነ እንደው ቅዠት ምናምን አይነት ነገር ከሆነ ደግሞ ወሚን ሸይጣን ከሸይጣን ነው ካሉ በኋላ ፈኢዛ አራአ አሐዱኩም ማ ዩሒብ ፈላ ዩሐዲሱ ቢሃ ኢላ መን ዩሒብ። አንድ ሰው ጥሩን ነገር ካየ በህልሙ ቆንጆ መልካም ነገር ካየ ለሚወደው ሰው ካልሆነ በቀር አይናገር አሉ። ምን ስለሆነች? ጠቋሚ ነገር ስለሆነች፣ ኸይር ነገር ስለሆነች ኒዕማን ነገር መደበቅ የተሻለ ነው። ልክ በዩሱፍ ዓለይሂ ሰላም ታሪክ አትናገር ህልምህን ጥሩ ነው እንዳሏቸው ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። ጥሩ ነገር ካየ በህልሙ ጸጥ ይበል፣ ዝም ይበል፣ ለሚወደው እንደው ከተናገረ አይቀር ለሚወደው ሰው ይናገር። ዩሱፍ ዓለይሂ ሰላምና ያዕቁብ እንግዲህ ያላቸው ውዴታ ግልጽ ነው። ተወዳጅ ሰው ለዩሱፍ አባታቸው ነው። አባትም በጣም ኸይር ነገር የሚወዱላቸው ስለሆኑ መመቅኘት የሚለው ነገር ብዙ ጊዜ ከአባት አይነሳም። ስለዚህ ለምትወደው ሰው ካልሆነ ህልምህን አትንገር። ወኢዛ ረአ ማ የክረህ የሚጠላውን ነገር ካየ ፈልየተዓወዝ ቢላሂ ሚን ሸሪሃ፣ ካየው ነገር ጉዳት ካየው ነገር ክፋት ደግሞ በአላህ ሱብሓነሁ ወተዓላ ይጠበቅ። ወሚን ሸር ሸያጢን ከሸይጣንም ተንኮሎች ማለት ነው። ወልየትፉል ተላተን ሶስት ጊዜም በዛው በተኛበት ሁኔታ መጥፋት እንዳለበት የሚገልጽ ሐዲስ አለ። ለማንም አይናገር፣ ለማንም መጥፎ ነገር መናገር የለበትም። እንደው ሰዎች ህልማቸው ዝም ብለው የሚያወጡበት ሁኔታ አለ። በየሚዲያው እንዲህ ሆኜ እንደዚህ ሆኜ፣ መጥፎ ከሆነ እዛው ያዝ አድርጎ ሰዎች መናገር ተገቢ አይደለም ማለት ነው። አትጎዳውም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሁኔታ ማለት ነው። ሌላውም ነብዩ ሰለላሁ ዐለይሂ ወሰለም እንደው ሓጃ ጥሩ ነገር ከያዝን ኒዕማ የሆነ ነገር ከሆነ ሓጃው እንዲሳካ ከፈለግን በመደበቅ ይታገዝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሓጃውን ማሟላት፣ ሓጃውን ማሳካት፣ ጉዳዩን ማሳካት የፈለገ ሰው ፈልየስተዒን ቢኪትማኒሃ ያችን ሓጃ በመደበቅና ራሱ ዘንድ ብቻ በማቆየት መታገዝ አለበት። ዝም ብለን አደባባይ ስናወጣው እንዲህ እያሰብክ ነው እንደዚህ ፕሮጀክት አለ እንደዚህ ብለን የምናወጣው ከሆነ ሐሲድ አይጠፋውም። የሚመቀኝና ለዛ መጥፎ ነገር አዘጋጅቶ የሚጠብቅ ሰው አይጠፋም። ስለዚህ ድብቅ አድርጎ ሓጃውን መፈጸም ያስፈልጋል ማለት ነውና ተአመልሃ ጀይደን ሚን ሊአቢሂ ነው ለአባቱ ነው በዚህ መልክ የገለጹት ማለት ነው። ዝም በል ብለው እሳቸውም ገለጹት። ስለዚህ ኢዕሪፍ ምን ማድረግ አለብን? አይነ ተضع ሲረክ ሚስጥርህን ማን ጋር እንደምታስቀምጥ ማስተዋል ማወቅ ያስፈልጋል። ለይሰ ኩሉ ኢንሳን ዩእመን እያንዳንዱ ሰው ታማኝ ሰው አይደለም። ያወራኸው ሰው ሁሉ ታማኝ ሊሆን አይችልም በዛ ጉዳይ ማለት ነው። ወለይሰ ኩሉ መውዲዕን የስሑ ፊህ አልቡህ እንደው ሚስጥርህን ገልጠህ የምታሳየው ከፍተህ የምታሳየው ሁሉም ሰው አይደለም። ላ ተኽተሊጥ ቢአክመሊከ ሊናስ ይሄ ወሳኝ የሆነ ጥበብ ነው። ላ ተኽተሊጥ ቢአክመሊከ ሊናስ እንደ ሁሉ ነገርህን አጋልጠህ ለሰው ልጆች አትስጥ ማለት ነው። አንዳንድ ሰው እንደዚህ የሚያደርግ ስላለ ነው። ሁሉ ነገር አይቀርም። እንደዚህ ሆኜ እንደዚህ አግኝቼ እንደዚህ ነዕማ ነው ደብቀው እዛ ነገር አላህን ሱብሓነሁ ወተዓላ አመስግን እንጂ ሁሉ ነገርህን አጋልጠህ ለሰዎች መስጠት የለብህም። ይሄ ወሳኝ የሆነ ትልቅ ጥበብ ያለው ምክር ነው። ወትሩክ ሸይአን ሚንከ ሊነፍሲክ የተወሰነውን እንደው አስቀር ለራስህ።
እነዚህ ጥሩ ነገሮች ናቸው፣ እስቲ እንዲሳኩ ፈልጋቸዋለሁና ኒዕማ ናቸው ብለህ የተወሰነውን ማስቀረት አለብህ። ቁርአን እያንዳንዱ አንቀጾች በህይወታችን ውስጥ ልንማራቸው፣ ትምህርት ልንወስድባቸው የምንችልባቸው የሆኑ በርካታ ትምህርቶችን አቅፎ ይገኛል። ዛሬ ባየነው በዩሱፍ ታሪክ ህልምን አስመልክቶ፣ ኒዕማን አስመልክቶ ሰዎች መጠንቀቅ እንዳለባቸው የሚያስተውለውን መልእክት ለማየት ለመዳሰስ ሞክረናል። አላህ ስብሓነሁ ወተዓላ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።